እንኳን ወደ መዲ ዩቲዩብ ቻናል በሰላም መጣችሁ። ይህ ቻናል ሁለገብ ነው። የሀገራችንን ከተሞች መጎብኘት ከፈለጉ አሁንም ምርጫው መዲ ቲዩብ ይሁን። እንዲሁም ወገኖቹን መርዳት፣ ወገኖቹን ማገዝ ህልሞም ከሆነ ይህንን ለማሳካት የመዲ ቲዩብን መጠቀም ይችላሉ። እንግዲህ ይህንን ዓላማ ካመኑበት subscribe በማድረግ እንዲሁም የደወል ምልክቷን በመጫን ቤተሰብ ይሁኑ። ስለመጣችሁ እጅግ አድርገን እናመሰግናለን።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የመዲ ዩቲዩብ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ الحمد لله ደህና ነኝ። ክርስቲያን ወገኖቼ ሰላም ብያለሁ። ውዶች ሰላማችሁ ብዝት ይበል። ኢትዮጵያ ሀገራችንን ዓለማችንን ሰላም ያድርግልን። በሊባኖስ የምትኖሩ እህት ወንድሞቼ አላህ ይጠብቃችሁ፣ እሱ ይሸፍናችሁ ከክፉ ነገር በሰላም ለሀገራችሁ ያብቃችሁ ውዶች። ዛሬ እንግዲህ ወጣ ብለናል እያስጎበኘናችሁ አንዳንድ ነገር ማለት እፈልጋለሁ ማለት ነው። ሰሞኑን እንግዲህ ካየሁት ነገር ማለት ነው አብርሽ፣ ሩታ፣ ማን ነው ዳኒ እና በጣም ያስጠላል። እንደዚህ ጥሩ አይደለም፣ ደስ አይልም። በመሀል እየተጎዳ ያለው እንደሚመስለኝ ከሆነ አብርሽ ይመስለኛል እየተጎዳ ያለው ማለት ነው። ይሄ ደግሞ ጥሩ አይደለም። እንግዲህ እኔ ብዙም አብርሽ እና ሩታን ተከታታይ አይደለሁም። ቤታቸውም ብዙ ተከታትያቸውም አላቅም፣ አልገባም። ነገር ግን አያለው በየሚዲያው፣ ያው ሁላችሁም ታውቃላችሁ፣ በየቦታው ሩታ አብርሽ የሚባል ነገር ስላለ እነሱም ቤት መሄድ እስከማያስፈልግ ድረስ ሁላ ማለት ነው። ስለዚህ በቅርቡ ግን ማራኪዎች ላይ interview ኣቸውን ተከታትያለሁ ሙሉውን እና እሷ ራሷ እንደሆነች ለፍቅር የጠየቀችው፣ ለትዳር የጠየቀችው እሷ እንደሆነች ነው የሰማሁት ማለት ነው። ስለዚህ ደስ የማይላት ከሆነ፣ የማያስደስታት ከሆነ፣ የማትፈልገው ከሆነ ሴትነቷን ወደኋላ ትታ ባልጠየቀችው ከእህቱ ጋር ተፍ ተፍ ብላ ወጥታ ወርዳ ነው እንግዲህ የእሷ ለማድረግ ብዙ እንደደከመች ነግራናለች፣ ሰምተናል ማለት ነው interview ላይ። ያ ማለት ትፈልገዋለች ማለት ነው። ስለዚህ ጋር ዳኒ ምን ሆነክ ነው ደስተኛ አይደለችም የሚለው? ይህ ትልቅ ጥያቄ ያስነሳል። ቤተሰብ ስንፈርድ አንዳንድ ጊዜ ሁሉም ምንድን ነው የሚሉት የሚለውን ሁሉንም ሶስቱንም መፈተሽ አለብን ማለት ነው። ደስተኛ አይደለችም ነው ዳኒ እያለ ያለው። አሁን እዚህ ጋር እሷ ራሷ ለትዳር ጠይቀው እንዴት ደስተኛ አይደለችም ሊል ይችላል። ፈጣሪ ነው የውስጥ የሚያውቀው ልንል እንችላለን። ነገር ግን ሩታ እኔ አጥፍታለች ብዬ የምለው ነገር ሁለት ነገር አለ። አንደኛ አውቃታለሁ ብሎ ሲል ዳኒ ሩታን የት ነው የሚያውቅሽ ብሎ አብርሽ ሲጠይቃት እንደሚያወሩ፣ በፊት እንደሚግባቡ፣ እንደ እህት እንደ ወንድም ወይም normal ጓደኛ እንደነበሩ ለአብርሽ ብትነግረው አሁን ላይ ለሚነሳው ችግር ነገሩ አይከብድም ነበረ። ያኔ ግን ሲጠይቃት አለባብሳ ሸፋፍና እንዳለፈችው አሁን ላይ ያስታወሳት ነው ማለት ነው። ስለዚህ ችግር ነበር ማለት ነው እያለ ነው። ያ አንደኛ ስህተቷ ነው ማለት ነው። ሁለተኛ ደግሞ አሁን ስለ ፍቅር ዩቲዩብ ላይም አለ፣ የትም ቦታ ላይ የፍቅር መምህሮችን አንድ ሴት የፈለገችን ወንድ መሳብ ስትፈልግ ወይም የተጣላትን ባሏን ወይም ፍቅረኛዋን መልሳ የሷ ለማድረግ የምትጠቀምባቸው ነገሮች እዛ ጋ አሉ። እና እኔ እንዳየሁት፣ እንደሰማሁት፣ እንደተማርኩት ከሆነ ማለት ነው ሩታ ያን ነገር ተጠቅማለች። እሱ ምንድን ነው guys? ምንድን ነው? አንድ ሴት ታውቃላችሁ፣ ሴቶች ብልህ ከሆነች ሴት የምፈልገውን ነገር መሳብም ማራቅም ትችላለች። ገባችኋ?
ስለዚህ ሩታ ብልጣ ብልጥ ጨዋታ ተጫውታለች እዛ ጋር ከአብርሽ ጋር ሆና የራሱን ህይወት እንዳይመራ፣ እሷን እንዲያስብ፣ ወደ እሷ እንዲመለስ፣ አይኑን ወደ እሷ እንዲያደርግ ልቡን ስበዋለች ሩታ ለዳኒ። ዳኒ እንደሚለው ከሆነ ማለት ነው። ምን ማለት ነው? አንድ ሴት ያለፈውን ባሏንም ሆነ የፍቅር አጋሯ ተለያይተው ከኖሩ ወደ እሷ መመለስ ካለባት ያለፉ ነገሮች ጥሩ ነገሮችን ማስታወስ ይላል። ገባችኋ? የፍቅር መምህራኖች ሲያስተምሩ ያሳለፋችሁበትን ቦታ ማስታወስ፣ ጥሩ ጊዜ የነበራችሁን ጥሩ ጥሩ ነገሮች ትዝታዎች ይኖራችኋል አይደለ? እነሱን ማስታወስ፣ ትዝ ይልሃል፣ ትዝ ይልሻል እያልክ ወንድም ሆንክ ሴት ያለፈ ነገርን ወደ አንተ ማቅረብ ከፈለክ ማለት ነው። አንደኛ እንዳረሳኸው እንደምታስታውሰው ታስባለች፣ እሱም እንደዛ ያስባል። ከዛ መሳሳቡ እንደገና አዲስ ነገር ውስጥ መግባት ይመጣል ማለት ነው። እንደዛ እያደረገች ወደ እሷ እንዲመጣ አድርገዋለች ማለት ነው ሩታ። ይሄ ጥሩ አይደለም። እዛ ጋ የምትወደው ልጅ አለችው። እውነት ጽጌም ብትሆን ታሳዝናለች። እዚህ ጋር ዳኒን ትወደዋለች። አንዴ ልጅ ኤሊ ጋር ሄደ፣ እሷ እንደምትወደው እናውቃለን። ከዛ ደግሞ አሁን ደግሞ ወደ ሩታ፣ እውነት ጥሩ አይደለም ይሄ ማለት ነው። ሁሉም ሰው የተሰጠውን በቃ ተመስገን ብሎ አመስግኖ ይዞ ቢኖር ጥሩ ነው ብዬ አምናለሁ። ስለዚህ ሩታ ይሄን ስራ እየሰራች ዳኒ እዚህ ቦታ ምነው መምጣትን አቆምክ፣ እዚህ ቦታ ያሳለፍነው ትዝ ይልሃል ምናምን እያለች ጥሩ mood ላይም ሆኖ ስታይ፣ ከጥሩ ሰዎች ከሌላ ቦታ ሌሎች ልጆች ጋር ሆኖም ስታየው እንግዲህ በተለያዩ ቁጥሮች text እያደረገች ሰላሙን ነስተዋለች። የድሮ ትውስታው እንዲቀሰቀስበት አድርገዋለች። ስለዚህ ቀጥ ብሎ ቤቷ ድረስ ሄዳ አበባ ታቅፎ ማለት ነው። ይሄ የሰራችው ራሷ ሩታ ናት። በአብርሽ ላይ እንደዚህ ባይሆን ጥሩ ነበረ። ስለዚህ ፈጣሪ እንግዲህ ፍቅሩን አመኔታውን ለእናንተ ይስጣችሁ እላለሁ ውዶችዬ። ለነበረን ቆይታ እጅግ አድርጌ አመሰግናለሁ። ካጠፋሁ ይቅርታ፣ ግን እኔ እንደተረዳሁት ከሆነ ይሄ ነው ማለት ነው ውዶችዬ። ሰላማችሁ ብዝት ይበልልኝ። በሌላ ስራ እስከምንገናኝ ድረስ bye bye።
ከዚህ ቀደም የሰራናቸውን ድንቅ ድንቅ ስራዎች ይመልከቱ። በመጨረሻም subscribe ማድረግ አይርሱ። ታግሰው ስለተመለከቱ እናመሰግናለን። መዲ ቲዩብ ምርጫዎ ይሁን።